የኢትዮጵያም የጸጥታ ኃይሎች ጥምረት መርሳና ግራራን በመቆጣጠር ወደፊት እየገሰገሱ መሆናቸውን መንግስት ዛሬም በይፋ አስታወቀም። ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ አንካራ እየተወያዩ ሲሆን ከጣይብ ኤርዶጋን ጋር መምከራቸውንም በይፋዊ የፌስቡክ ገጻቸው አጋርተዋል። የተባበሩት መንግስታት በኢትዮጵያ ውስጥ ገለልተኛ ኮሚቴን ገብቶም ምርመራ እንዲያደርግ በ21 ድምፀ ብልጫም ውሳኔ አሳለፈ። የመንግስት ኮሚኒኬሽንና የውጭ ጉዳይ ሚኒስተር የተባበሩት መንግስታት ውሳኔን ተቃወሙም። የአሜሪካው የቀድሞ ፕሬዝዳንት ባራክ ኦባማም ስለ ቴዲ አፍሮም ዛሬ በይፋዊ ገጹም አጋርቷል። የአዲስ አበባም እና የፌዴራል ፖሊስ ኮሚሽን ከውጭ ስለሚመጡ እንግዶች ደህንነት አጠቃላይ ዝግጅቴን አጠናቅቄያለሁ አለም። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። ዜናዎችን በዝርዝር እናያለን። አሁን ወደ ዝርዝሩ አብረን እንለፍ። በቅድሚያም ማምሻውን ወደ ተሰማው ሰበር ዜና እናልፋለን። የኢትዮጵያም የጸጥታ ኃይሎች ጥምረት መርሳናም ግራራን በመቆጣጠር ወደፊት እየገሰገሱ ነው ተባለ። የኢትዮጵያ የጸጥታ ኃይሎች ጥምረት በቆቦ ግንባር ቀደም ብሎ የዞብል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎች ጨምሮ ተቆጣጥሯል የተባለው በዞብል ደቡባዊ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን ተቆጣጥሮ የነበረው የወገን ጦር አሁን ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን በሙሉ በሙሉ በማጽዳት ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር አስፋፍቶም ወደ ወልዲያም በቅርብ ርቀት እየገሰገሰ ይገኛል ተብሏል። ባለፈው ጊዜም ውጫሌ ከተማን ነፃ ያወጣ የወገን ጦር በዚህ ግንባር የውጫሌ ወረዳን ሙሉ በሙሉ በመቆጣጠር የወርጌሳም፣ የሊብሶም፣ የግራና የመርሳም፣ የኬሌ ከተሞችንና በሰሜን ወሎም የሀርቡ ወረዳን ከፍተኛ ሰንሰለታማ ተራሮች ዛሬም በእጁ ማስገባቱ ተነግሯል። በእነዚህ የማጥቃት እንቅስቃሴ ጀግኖች የወገን ጥምር ጦር በንስሮቹም አየር ኃይሎች በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና ውርጌሳ መካከል የነበረውን ጠላት ሙሉ በሙሉ ደምስሶታል፣ ምርኮኛና ቁስለኛ አድርጎታል የተባለው። የአካባቢው ህብረተሰብ ከወገን ጥምር ጦር ጋር በመቀናጀት እግሬ አውጪ ብሎ የሚሸሸውን ጠላት ከየጢሻው እየመነጠረም በመደምሰስ አኩሪ ጀብድ ፈጽሟል ተብሏል። ጠላትም የዘረፈውን ንብረትና ተተኳሾቹን ፈጽሞ ይዞም እንዳይወጣ ተደርጓል ነው የተባለው። የወገን ጥምር ጦር በወልዲያና ሀራ ከተሞች መካከል የሚገኘውንና መውጫ ያጣውን ጠላት ለመደምሰስ በተቀናጀና በተደራጀ መንገድ ወደፊት እየገሰገሰ መሆኑን የታወቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬም ወደ ቱርክ አቅንተዋል። ጠቅላይ ሚኒስተሩም ወደ ቱርክ ኢስታንቡል ዛሬም ከልዑካን ቡድናቸው ጋር ማምራታቸው ነው የተነገረው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ ያቀኑትም በሶስተኛው የቱርክ አፍሪካ አጋርነት ጉባኤ ላይ ለመሳተፍ መሆኑ ታውቋል። ጠቅላይ ሚኒስተሩም ኢስታንቡል ሲደርሱም የሀገሪቱ ከፍተኛ የስራ ኃላፊዎችና በቱርክ የሚገኙ የኢትዮጵያ ዲፕሎማቶች አቀባበል አድርገውላቸዋል። ሶስተኛው የቱርክ አፍሪካ አጋርነት ጉባኤ ዛሬና ነገም በኢስታንቡል ይካሄዳል። 39 የአፍሪካ ሀገራት መሪዎችም በዚህ ጉባኤ ይሳተፋሉ ተብሎ የሚጠበቅ ሲሆን እስካሁንም በርከት ያሉ መሪዎች ኢስታንቡል መግባታቸው ተነግሯል። ቱርክ ከአፍሪካ ጋር ያላትን ግንኙነት በከፍተኛ ፍጥነት እያደገ መምጣቱ ይነገራል። ሀገሪቱ በፈረንጆቹ 2002 ላይ በ12 የአፍሪካ ሀገራት ብቻ ኤምባሲ የነበራት ሲሆን አሁን ላይ ግን በ43 የአፍሪካ ሀገራት ኤምባሲ ከፍታለች። የአየር መንገዷም ወደ 60 የተለያዩ የአፍሪካ መዳረሻዎች በመብረር ላይ ይገኛል። ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ አህመድ ከቱርኩ ፕሬዝዳንት ረጀብ ጣይብ ኤርዶጋን ጋርም ተወያይተዋል። ጠቅላይ ሚኒስትር አብይ አህመድና ልዑክ ቡድናቸው በሶስተኛው የቱርክ አፍሪካ አጋርነት ጉባኤ ላይ ለመሳተፍ ዛሬ ወደ ቱርክ ማቅናታቸው ይታወሳል። ጠቅላይ ሚኒስትሩ ኢስታንቡል ሲደርሱም የሀገሪቱ ከፍተኛ ባለስልጣናት አቀባበል ያደረጉላቸው ሲሆን እሳቸውም በፌስቡክ ገጻቸው ከቱርኩና ከአፍሪካ መሪዎች ጉባኤ ጎን ለጎን እኔና የልዑካን ቡድኔ ከፕሬዝዳንት ኤርዶሃን ጋር የሁለትዮሽ ውይይት ዛሬ አካሂደናል አሉ። የሁለቱ ሀገራት ታሪካዊ ግንኙነት ሁሌም በመከባበር ላይ የተመሰረተ ነው። ትብብራችን በገንቢ ተሳትፎ ላይ በመመስረት ተጠናክሮ ይቀጥላል ነው ያሉትኝ።
ዛሬም የተባበሩት መንግስታት የሰብአዊ መብቶች ምክር ቤት አደርጋለሁ ያለውን ጉባኤ ኢትዮጵያ አስቀድማ ብትቃወመውም ምክር ቤቱ ግን ስብሰባውን አካሂዶ ውሳኔ አሳልፏል። ኢትዮጵያ ቀድማ እንዲህ ብላ ነበር። ኢትዮጵያ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የሚተላለፉ የትኛውንም አይነት ውሳኔ እንደማትቀበልና እንደማትተገብረው ነው ያስታወቀችው። ምክር ቤቱ በኢትዮጵያ ዙሪያ የጠራው ልዩ ስብሰባ እየተካሄደ በነበረበት ወቅት በጀኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ የምክር ቤቱ ልዩ ስብሰባ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮና የኢትዮጵያ ሰብአዊ መብቶች ኮሚሽን ያደረጉትን የጋራ ምርመራ የናቀ መሆኑን በስብሰባው ተናግረዋል። የኢትዮጵያ መንግስትም በሁለቱ ተቋማት የቀረቡ ምክረ ሀሳቦችን ተግባራዊ እያደረገና እንደሚገኝና የሚኒስትሮች የጋራ ግብረ ኃይልም ተቋቁሞ ስራዎች እየተከናወኑ እንደሚገኙ ተናግረው፣ ይህ ባለበት ሁኔታ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የጋራ ጥናቱን ወደ ጎን በመተው ይህን ስብሰባ እንዲጣራ ማድረግ የተወሰኑ ኃይሎች የፖለቲካ መጠቀሚያ መሆኑንም የሚያሳይ ነው ብለውታልኝ። ልዩ ስብሰባው የጋራ ጥናቱን በመናቅ የተጠራው የኢትዮጵያን የማተራመስ አጀንዳ ያለውና የኢትዮጵያን በምክር ቤቱ የሚተላለፉ የትኛውንም አይነት ውሳኔዎች እንደማትቀበልም እንደማተገብርና ትብብርም እንደማታደርግ አምባሳደር ዘነበ አስገንዝበዋል። በተባበሩት መንግስታት ድርጅት መብቶች ምክር ቤት አባላት በስብሰባው ላይ የቀረበውን የውሳኔ ሀሳብ እንዲቃወምና ውድቅ እንዲያደርጉም ጠይቀው ነበረ። ምክር ቤቱም አሸባሪው ህወሓት በአማራና አፋር ክልሎች ሴቶች በመድፈር የጤናና ትምህርት ተቋማትና የኢንዱስትሪ ፓርኮች ላይ ዘረፋና ውድመት ሲፈጽም አለማውገዙና ዝምታን መምረጡ የምክር ቤቱን ገለልተኛነትም ጥያቄ ውስጥ ያስገባዋል ነው ያሉት። ምክር ቤቱ አሸባሪው ህወሓት በአማራና በአፋር ክልል የተፈጸሙ ድርጊቶች ላይ ምርመራ ለማድረግ ፍላጎት አለማሳየቱና የፖለቲካ ጫና ለማሳደር እንደ መሳሪያነት መዋሉ የሚያሳዝን መሆኑን ነው አምባሳደር ዘነበ ያስገነዘቡት። ኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ቢሮ ለኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በመሆን በመጀመሪያም የጋራም ሪፖርታቸው ያልዳሰሷቸውን የአማራና አፋር ክልሎች ላይ ምርመራ እንዲያደርግ ጥሪ ታቀርባለችም ብለዋል። ኢትዮጵያ ዓለም አቀፍ ሕግን ባከበረ መልኩ የዜጎች ሰብአዊ መብቶች እንዲከበሩና እንዲጠበቁ በቁርጠኝነት እንደምትሰራም እናረጋግጣለን ብለዋል። ኢትዮጵያም በታሪክ የቅኝ ግዛት አስተሳሰብ ሊጭኑባት የፈለጉ ኃይሎችን ብቻዋን በመሆን መድረክ በመታገል አሸንፋለች። አሁንም ከአጋሮቿ ጋር በመሆንም ትግሏን ትቀጥላለች ብለዋል። በእንዲህ እንዳለም የተባበሩት መንግስታት ሰብአዊ መብቶች ካውንስል ዛሬ በኢትዮጵያ ጉዳይ ላይ ባደረገው ልዩ ስብሰባም በትግራይ ግጭት የተፈጸሙ ሰብአዊ መብት ጥሰቶችን ማጣራም ገለልተኛ መርማሪ ኮሚሽን ለማቋቋም የቀረበለትን የውሳኔ ሀሳብ በድምፅ ብልጫ ማጽደቁን አስታውቋል። ካውንስሉም ዓለም አቀፍ መርማሪ ኮሚሽን ለማቋቋም የወሰነው በ21 ድጋፍ፣ በ15 ተቃውሞና በ11 ድምፀ ታቅቦ ነው። የካውንስሉ አባል የሆኑ የአፍሪካ ሀገራት ግን ካውንስሉ ልዩ ስብሰባ መጥራቱን እንደሚቃወሙት በጋራ አስታውቀው ነበር። የአፍሪካውያኑ ቡድን በስብሰባው ላይ በገለጸው የጋራ አቋም የኢትዮጵያን አስመልክተው ለካውንስሉ አዲስ የውሳኔ ሀሳብ ያቀረቡ አካላት የውሳኔ ሀሳባቸውን እንደገና እንዲያጤኑት ጠይቋልም። የኢትዮጵያ ሰብአዊ መብቶች ኮሚሽን ከተመድ ሰብአዊ መብቶች ኮሚሽነር ጋር በጋራም በጦርነቱ የተፈጸሙ የሰብአዊ መብት ጥሰቶችን እንደመረመሩና የኢትዮጵያ መንግስትም ዝርዝር እውነታውን እየደረሰበት እንደሆነ የተጠቀሰው የአፍሪካውያኑ ቡድን የካውንስሉን ልዩ ስብሰባ መጥራት ግጭቱን በሰላማዊ መንገድ ለመፍታት እየተደረገ ባለው አህጉራዊ የሽምግልና ጥረት ውስጥ ጣልቃ መግባት ነው በማለትም ወቅሷልኝ። የአፍሪካውያኑ ቡድን አክሎም የካውንስሉን ስብሰባና ግጭቱን ፖለቲካዊ ማድረግ መቆም እንዳለበት፣ ግጭቱ በኢትዮጵያ ሉዓላዊነት፣ የግዛት አንድነትና ዲሞክራሲያዊ ላይ አደጋ የጋረጠ እንደሆነና ቡድኑ የአፍሪካ ሀገራትን መበታተን በጽኑ እንደሚቃወምም ገልጿል። የካውንስሉ አባል ከሆኑት 13 የአፍሪካ ሀገራት መካከል ኤርትራ፣ ሶማሊያ፣ ሱዳን፣ ሊቢያ፣ ሴኔጋልና ናሚቢያም ይገኙበታል። የፈጠራም ቅጥፈቶች ለጊዜው ቢያደናግሩም እውነት የመሆን ግን አቅም የላቸውም ሲል የመንግስት ኮሚኒኬሽን ማምሻውን መግለጫ ወጥቷል። አሸባሪ ህወሓት የራሱ ወንጀል እንዳይጋለጥበት አስቀድሞ ሌላውን የመወንጀል ስልቱ የመጀመሪያ አይደለም። የሰሜን እዝ ራሱን አጥቅቶ የለኮሰውን ጦርነት በሌሎች ላይ ለማላከክም እስካሁን እየዳከረ ነው። በጦርነት ያስጨረሳቸውን ወጣቶች አስከሬን በተከዜ ወንዝ ላይ ራሱ እየጣለ ንጹሐን እንደተጨፈጨፉ ለማስመሰል የሰራው ድራማም በቂ ተመልካች አላገኘለትም። አንዳንድ የአሸባሪው አፈቀላጤ የሆኑ የምዕራብ ሚዲያዎችና አብረዋቸው በሰብአዊ መብት ስም የሚሰሩ ተቋማትም በአማራና በአፋር ክልሎች ከጦርነት ጋር ቀጥተኛ ግንኙነት በሌላቸው ራሳቸውን በመከላከል በማይችሉም ንጹሐን ዜጎች ላይ በማይካድራ ጋሊኮማ፣ ጭና፣ አጋምሳ፣ ውጫሌ፣ አንጾኪያ፣ ገምዛ፣ ኮምቦልቻና ጋሸናም በአሸባሪ ህወሓት የተፈጸሙ ዘግናኝና አሰቃቂ የዘር ጭፍጨፋዎችን ማየትና መስማት አይፈልጉም አሉ። አሸባሪ ህወሓት በረገጠባቸው አካባቢዎች ሁሉ ዛሬም ድረስ የጅምላ መቃብሮች እየተገኙ ነው። ይህ አሸባሪ ይዟቸው በነበሩ አካባቢዎች እጅግ ዘግናኝ ወንጀልና ጭፍጨፋ በሰው ዘር ላይ ፈጽሟል። አፈቀላጤዎቹም የውጭ ሚዲያዎችና ሰብአዊ መብቶችን እናቀነቅናለን የሚሉ ተቋማት ግን ዓይኔን ግንባር ያደርገው ብለዋል። ከሰሞኑ በምዕራብ ትግራይ በዜጎች ላይ የሰብአዊ መብት ጥሰት ተፈጽሟል የሚል የተለመደም የፖለቲካ ፍላጎት ያለበት ለሰሞነኛ ስብሰባ ማድመቂያ የሚውል የፈጠራ ክስ በአንዳንድ የውጭ ሚዲያዎች እየተራገበ ይገኛል። የፈጠራ ክስ በተመሳሳይ የይዘት ቅርጽ፣ በተመሳሳይ ጊዜም፣ በተመሳሳይ አገላለጽና አቀራረብ በተለያዩ ቦታዎች በሚገኙ ሚዲያዎች መቅረቡም ነገሩ ፖለቲካዊ ዓላማ ያለው ከአንድ ቦታም ታቅዶ ለሁሉም የተሰራጨ የፈጠራ ክስ መሆኑን የሚያመላክት ነው። እንዲህ አይነቱን ከመርህና ከሞራል ውጭ የሆነውን ተግባር የኢትዮጵያ መንግስት በጽኑ ያወግዛል ብሏል። ለኢትዮጵያ መንግስት የዜጎቹ የሰብአዊ መብት ጉዳይ ቁልፍ አጀንዳ ነው። ይህንን ህገ መንግስታዊ እውቅና ያለውን የዜጎቹን ሰብአዊ መብት በተሟላ መልኩ ለማስፈጸም ከለውጡ ወዲህ ገለልተኛና ጠንካራ ተቋም መስርቷል። ከዚህ በፊት ተፈጥሯል የተባሉ የሰብአዊ መብት ጥሰቶችንም ከሌሎች ዓለም አቀፍ ተቋማት ጋር በጋራ በመሆን ሲያጣራም ቆይቷል። የምርመራ ግኝቶችና ምክረ ሀሳቦችን መሰረት አድርጎም ተግባራዊ እንቅስቃሴ በማድረግ ላይ ይገኛል። በዜጎች ላይ የሰብአዊ መብት ጥሰት ተፈጽመዋል ከተባለም የኢትዮጵያ መንግስት በራሱ የሰብአዊ መብት ተቋማት አማካኝነት እያጣራ በፍትህ አካላት በኩል ተገቢውን ለማድረግ አሁንም ቁርጠኛ ነው። ኢትዮጵያ የጀመረችው ለውጥ ሰው ተኮርና ለሰዎች መብትና እሴት ከፍተኛ ዋጋ የሚሰጥ በመሆኑ የሰብአዊ መብቶች መከበር የብልጽግና ጉዟችን ወሳኝ ጉዳይ ስለሆነ በጀመርነው አቅጣጫ አጠናክረን እንደምንቀጥል ለህዝባችንና ለወዳጆቻችን እናረጋግጣለን ያለው። ይህ በእንዲህ እንዳለም ኢትዮጵያ የተመድ ሰብአዊ መብቶች ምክር ቤት ውሳኔን እንደማትቀበል በውጭ ጉዳይ ሚኒስተሯም በኩልም ማምሻዋን አስታውቃለች። የኢትዮጵያ የተመድ ሰብአዊ መብቶች ምክር ቤት ውሳኔውን እንደማትቀበል የውጭ ጉዳይ ሚኒስተር አስታውቋል። ዛሬ በኢትዮጵያ ላይ ልዩ ስብሰባ ያደረገው ምክር ቤት ሀገራት ለራሳቸው ፖለቲካዊ አጀንዳ ማስፈጸሚያ እንደተጠቀሙበትም እየሆነ ነው ሲል የውጭ ጉዳይ ሚኒስተር ማምሻውን መግለጫ ወጥቷል። የአሜሪካው የቀድሞ ፕሬዝዳንት ባራክ ኦባማ ዛሬም ስለ ቴዲ አፍሮ አንድ ነገር ብለዋል። የአሜሪካው የቀድሞ ፕሬዝዳንት ባራክ ኦባማም በየዓመቱ መጨረሻ ላይ በዓመት ውስጥ ያደመጧቸውንና የወደዷቸውን የጥበብ ስራዎች የመግለጽ ባህል አላቸው። በዚህም መሰረት ኦባማ በዚህ ዓመት በ2021 ካደመጧቸው ሙዚቃዎች መካከል የቴዲ አፍሮን አርማሽ ሙዚቃን ከወደዷቸው ውስጥ አንዱ መሆኑን ገልጸው በትዊተር ገጻቸው ላይ አስፍረዋል። የተለያዩ አይነት ሙዚቃዎች ማዳመጥ ሁልጊዜም ያስደስተኛል የሚሉት ኦባማ ሌሎች ዘፈኖችንም ከቴዲ አፍሮ ዘፈኖች ጋር አብረው ያስቀመጡ ሲሆን የቴዲ አፍሮ ዘፈንንም በዚህ በ2021 ከወደዷቸው ምርጥ ሙዚቃዎች ውስጥ አንዱ ነው ብለው አስቀምጠውታልኝ። የፌዴራል ፖሊስ የሚመጡ እንግዶችን ደህንነት ለመጠበቅ ዝግጅቱ ተጠናቋል አለም። በ1 ሚሊዮን ዲያስፖራ ወደ ሀገር ቤት ጥሪ መሰረት ወደ ኢትዮጵያ የሚመጡ እንግዶችን ደህንነት ለመጠበቅ የሚያስችል አስፈላጊ ሁሉ ዝግጅት መጠናቀቁን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታወቀም። ፌዴራል ፖሊስ በአዲስ አበባ ከተማ ሆነ በሌሎች የሀገሪቱ አካባቢዎች የሚመጡ እንግዶችን ደህንነት ለመጠበቅ የሚያስችል ዝግጅት አስቀድሞ ማድረጉን ገልጿል። የጸጥታና ደህንነት ተግባሩን የኮማንድ ፖስቱ የጸጥታ መዋቅር ከህብረተሰቡ ጋር በመሆን የሚያከናውን ሲሆን ጥምር የጸጥታ ኃይሎች አስቀድሞ የጸጥታ ስጋት የሆኑ ነገሮችን በመለየት እንግዶቹ በሚንቀሳቀሱባቸው ስፍራ ምንም አይነት ችግር እንዳይገጥማቸው በቂ ዝግጅት ማድረጋቸውን ፖሊስ አስታውቋል። እንግዶቹ ለሚያጋጥሟቸው ማንኛውም ነገር መረጃ ለመስጠትና አስቀድሞ መረጃ ለማግኘት የሚችሉባቸውን አድራሻዎች ከፌዴራል ፖሊስና ከአዲስ አበባ ፖሊስ ማህበራዊ ገጾች ማግኘት ይችላሉ ብሏል። እንግዶቹ በስፋት ወደ ሀገር ቤት ሲገቡ ደግሞ አድራሻዎቹን የማሳወቅ ስራ እንደሚሰራም የኢትዮጵያ ፌዴራል ፖሊስ ዛሬ መግለጹን ኢዜአ ነው የዘገበው። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። Subscribe በማድረግ ቤተሰብ ይሁኑ።